ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም እርሶቹን እንሆ። ባለስልጣኑ ራሳቸውን ማጥፋታቸው ታወቀ። የኦሮሚያ ልዩ ኃይል መብረቃዊ ጥቃት ደረሰበት በፋኖ። አዲስ አበባ አስተዳደርም በጎርፍ ውሃው ምክንያት መግለጫ ሰጠ። ተሿሚው ስልጣኑን በፍጹም አልቀበልም አሉ። ድርጅቱ 300,000 ብር ተቀጣ። አይሮፕላኑም መከስከሱ ተረጋገጠ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ፋኖ በተለያዩ የአማራ ግዛቶች የሚያደርገውን ተጋድሎ ጠንክሮ የቀጠለና ድልም እየቀናው ቢሆንም አሁን በኦሮሚያ አካባቢ የመጣውን ልዩ ኃይል ላይ መብረቃዊ ጥቃት መፈጸሙ ተረጋገጠ። ወደ አማራ ክልል ዘልቆ በመግባት ህዝብን ሲዘርፉና ከቤት ንብረቱ ሲያፈናቅሉ በነበሩ የኦሮሚያ ክልል ጸጥታ ኃይሎች ላይ ነው መብረቃዊ እርምጃ መውሰዱን ያሳምነው እዝ ያሳወቀው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ጀነራል አሳምነው ጽጌ እዝ ስር የነበልባሉ ክፍለ ጦር ሰራዊት ነው ሐምሌ 15 ቀን 2017 ዓ.ም ምሽቱን በሸዋ ምንጃር ቀጠና በወሰደው እርምጃ መነሻውን በኦሮሚያ ክልል አድርጎ የአማራን ክልል ድንበር ዘልቆ በመግባት ህዝብን ሲዘርፉና ሲያፍኑ ሲያፈናቅሉ የነበሩ እጅግ ከፍተኛ ቁጥር ያላቸውን ታጣቂዎች መግደሉን ነው የገለጠው። እጅግ ፈጣንና ስኬታማ ነው በተባለው በዚህ ኦፕሬሽን ነው ከተገደሉ ታጣቂዎች በተጨማሪ ከፍተኛ ቁጥር ያለው መሳሪያ እንደዚሁም ደግሞ የኦሮሚያ ልዩ ኃይልንም መማረኩ ነው የገለጸው። በርካታ መሳሪያዎችን በእጅም አስገብቻለሁ ከነምርኮኞቹ ብሏል ፋኖ። በኦፕሬሽኑ አንድ ብሬንን ጨምሮ 33 የነፍስ ወከፍ ክላሽንኮቭ መሳሪያዎችን፣ በሺዎች የሚቆጠሩ የብሬንና የክላሽ ተተኳሾችን፣ እጅግ ከፍተኛ የሆነው የክላሽ ካርታ፣ በሺዎች የሚቆጠሩ ወታደራዊ ቦርሳና የረድኤት ትጥቅ እንዲሁም ሁለት ሙሉ የብሬን ሽንሽን በፋኖ መማረኩን ነው ጀነራል አሳምነው ህዝብ ግንኙነት መምሪያ በኩል የደረሰ መረጃ የሚያመላክተው። ይህ በእንዲህ እንዳለም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃች ኮር ተከዜም ትልልቅ ድሎች መጎናጸፉ ተገልጿል። የጃግኒው ከተማ ከጠላት ነፃ ማድረጋቸው ታውቋል። ተከዜ ክፍለ ጦር ራስ አሞራው ብርጌድ በተለይም ጠላትን በማጽዳት ላይ አርማጭሆ ወረዳን የንዑስ ወረዳ መቀመጫ የሆነችውን ጃኒካን ከተማን መቆጣጠሩ ታውቋል። በተለይም በዕለቱ በነበረው ውጊያ ከፍተኛ ቁጥር ያለው ሙትና ቁስለኛ ማድረጉ ነው የተቻለው። በርካቶቹ ሸሽተው ወደ ጎንደር አቅጣጫ የፈረጠጡት ጠላት ከጃኒካውና አካባቢው በተደጋጋሚ ጠንካራ ምት እያረፈበት ኪሳራ ሲያስተናግድ እንደቆየም ታውቋል። የትራንስፖርት አገልግሎት የሚሰጡ በመምሰል የማታለል ወንጀል ሲፈጽሙ የነበሩ 9 ተጠርጣሪዎች በቁጥጥር ስር በማዋል ምርመራ እያጣራ መሆኑን የለሚ ኩራ ክፍለ ከተማ ፖሊስ መምሪያ አሳወቀ። ተጠርጣሪዎቹ የማታለል ወይም ሿሿ ወንጀል ሲፈጽሙ የነበረው በለሚ ኩራ ክፍለ ከተማ ወረዳ 8 ሲኤምሲ አካባቢ እንደሆነ ለማወቅ ተችሏል። የግል ተበዳይ የት ነህ በማለት ከሲኤምሲ ገስት ሞል በመጫን የተወሰነ ርቀት እንደተጓዙ ነው ሲኤምሲ የጋራ መኖሪያ ቤቶችን 500 አፓርታማ ጋር ሲደርሱ ትራፊክ አለ ውረድ ብለው የተሽከርካሪውን በር ከፍተው ገፍትረው ጥለው መሰወራቸው የግል ተበዳይ ሲኤምሲ አካባቢ ፖሊስ ጣቢያ ማመልከታቸውን ተከትሎ ተጠርጣሪዎቹን ለመያዝ በተደረገው ጥረት ነው በአራዳ ክፍለ ከተማ ፒያሳ አካባቢ በሹፌርና ረዳት እንዲሁም ተሳፋሪ በመምሰል ወንጀል የሚፈጽሙ 9 ተጠርጣሪዎችን ለወንጀል መፈጸሚያ ከሚገለገሉበት የሰሌዳ ቁጥር ኮድ ኦሮ 78652 ተሽከርካሪ ጋር መያዛቸውን የሲኤምሲ አካባቢ ፖሊስ ጣቢያ የገለጸው። የደቡብ ሲዳማ ዞን አስተዳዳሪ ጽሕፈት ቤት ኃላፊ ራሳቸው ማጥፋታቸው ነው የተገለጸው። የደቡብ ሲዳማ ዞን አስተዳዳሪ ጽሕፈት ቤት ኃላፊ አቶ ሙሉነህ ተክሉ እስካሁን ባለው መረጃ ራሱን እንዳጠፋ የተነገረ ሲሆን ነገር ግን ለምን ራሱን እንዳጠፋ ወይም የሞቱ መንስኤ ሌላ ለመሆኑ ስልጣን ባለው አካል የተገለጸ ነገር እስካሁን የለም። አቶ ሙሉነህ የደቡብ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ከመሆናቸው በፊት የአለታ ጩኮ ከተማ ከንቲባ ሆኖም አገልግለዋል። ከዚህ ጋር በተያያዘ የሲዳማ ክልል ውስጥ የሙስናና የብልሹ አሰራር ወሬዎች እየተሰሙ ሲሆን በርካታ ግለሰቦች እየተከሰሱ እንደሚገኝም ታውቋል። በቅርቡም የክልሉ የጸጥታ ኃላፊ መታሰራቸው አይዘነጋም። የአካባቢው የመብት ተሟጋቾች የክልሉን ከፍተኛ አመራሮች እንዲነሱና በሌሎችም እንዲተኩ ጥያቄ በማቅረብ ላይ ይገኛሉ።
በአዲስ አበባ ከተማ በጣለው ከባድ ዝናብ ምክንያት በተከሰተው ጎርፍ አንዳንዶች ያልተገባ አስተያየት ሰጥተዋል ሲል የከተማ አስተዳደሩ ወቀሰ። በመግለጫው ወቅቱን ጠብቆ በጣለው ከባድ ዝናብ ምክንያት በወንዝ ዳርቻ ልማት ግንባታ ላይ በነበረ ጊዮን ሆቴል ተብሎ በሚጠራው አካባቢ በመሙላቱና የተሰራለትን ጊዜያዊ ግድብ ጥሶ በመውጣቱ ሆኖ ሳለ አንዳንድ ግለሰቦች ግን ወቅቱን ያላገናዘበ ከእውነት የራቀ አስተያየት ሲሰጡ እንደነበረ የአዲስ አበባ ኮሚኒኬሽን ቢሮ ገልጧል። ይሁን እንጂ መላው ህብረተሰብ እንደሚረዳው አዲስ አበባ የነበራትን አስቸጋሪ ፍሳሽ ማስወገጃ ስርዓት አዲስ በመገንባት የተሰራውን ስራ ወደ ጎን በመተው አንዳንዶች ያልተገባ ስያሜ ሰጥተውታልም ነው የተባለው። መላው ህብረተሰባችን እና የከተማው ነዋሪዎች ወቅቱንና እንዲሁም በአዲስ አበባ አሁንም በርካታ ግንባታዎች ላይ መሆኗን ከግምት ውስጥ በማስገባት ምንጩ ባልታወቀ የተዛባ መረጃ ራሱን በመጠበቅ ትክክለኛና ሚዛናዊ የሆነ መረጃ እንደሚመረምር እንዲሁም የኢትዮጵያ ሜትሮሎጂ ኢንስቲትዩት ወቅቱን በማስመልከት የሚሰጣቸው ማሳሰቢያዎች ከግምት ውስጥ በማስገባት ህብረተሰቡ ራሱን ከጎርፍና አደጋ እንዲጠብቅ ሲልም ቢሮው እንደዚሁ አሳስቧል። በመጨረሻም ማህበረሰባችን እየጣለ ያለውን ዝናብና ወቅቱ እንዲሁም በከተማው እየተሰራ ያለውን ግንባታ ግምት ውስጥ በማስገባት ጎርፍ የመከላከል ስራውን አጠናክሮ እንዲቀጥልና ከተማው በሚያደርገው የመከላከል ስራ ተባባሪነቱን አጠናክሮ እንዲቀጥልም አሳስቧል። ይሁን እንጂ በተለይም የመንገድ ስራው የአዲስ አበባ ኮሪደር ልማት በሚሰራበት ስርዓት ከፍተኛ ጥንቃቄ የተሞላበትና በመሬቱም ውስጥ የፍሳሽን አገልግሎት በተመለከተ ከንቲባዋ ከዚህ ቀደም የገለጹት እንዲህ ሲሉ ነበር።
መሬት ውስጥ የትራንስፖርት ስርዓት ወደፊት ትራንስፖርት ለማሳለጥ በ system ለመምራት የሚያስችል መሰረተ ልማት መንገድ ውስጥ ቀብረናል። የደህንነት ካሜራ መንገድ ውስጥ በደንብ አድርገን ከመሬት በታች አስገብተናል። ከሁሉ በላይ ደግሞ የመዘጋጃ ቤታዊ አገልግሎት የሚባሉ የፍሳሽ፣ የመብራት፣ የጎርፍ ማስወገጃዎች እነኝህን የመሳሰሉ በተለይ ፒያሳ አካባቢ ነበረ ብለን ለመናገር የሚያስደፍር አልነበረም ከዋናው መንገድ በስተቀር።
በዚህ ሁኔታ የተሰራው ስራ ወይም ግንባታ ዛሬ ለምን የሁሉ ችግር ገጠመው የሚሉ ሰዎች አሁንም የተለያዩ ጥያቄዎችንና በኮሪደር ልማቱ ላይ ስለተሰሩ ስራዎች ጥያቄ ያነሳሉ አንዳንድ የከተማው ነዋሪዎች። የተሰጠኝን ሹመት አልቀበልም አሉ አቶ ሀፍቱ ኪሮስ። ከዞኑ ተነስተው የክልሉ ማህበራዊ ጉዳይ ቢሮ ኃላፊ ሆነው የተሾሙበትን ጉዳይ ነው አልቀበለውም ያሉት። ጥያቄያችን ለግለሰቦች ስልጣን ስለመስጠትና መነሳት አይደለም። ጥያቄያችን ስለ ሕዝብ ተጠቃሚነትና ተሳትፎ ነው። ስለሆነም የተሰጠኝን ኃላፊነት አልቀበለውም ሲሉ ነው የትግራይ ደቡባዊ ዋና አስተዳዳሪ ሀፍቱ ኪሮስ የተናገሩት። ሐምሌ 15 2017 ዓ.ም በጊዜያዊ አስተዳደር ትዕዛዝ በጸጥታ ኃይል በመታገዝ ከኃላፊነታቸው ከተነሱት አመራሮች አንዱ የሆኑት ሀፍቱ ኪሮስ በማህበራዊ ትስስር ገጻቸው በተሰራጨው ደብዳቤ ላይ እንደገለጹት ከሆነ ከዞኑ አስተዳዳሪነት ተነስተው ወደ ሌላ ክልል ማህበራዊ ጉዳይ ኃላፊነት መሾማቸውን ያትታል። የቲካፍ የኢትዮጵያ የመቀሌ ቤተሰብ ፕሬዝዳንት ታደሰ ወረደ ሌተና ጀነራል ተጽፎ በማህበራዊ ትስስር ገጻቸው ሲዘዋወር የተስተዋለውን የደብዳቤ ትክክለኛነትም አረጋግጧል። አቶ ሀፍቱ የተሰጣቸው ተለዋጭ የስልጣን ደብዳቤ በማስከተት በሰጡት መልስ ኃላፊነቱን እንደማይቀበሉት ነው የገለጹት። አቶ ሀፍቱ ኪሮስ ጥያቄያችን ለግለሰቦች ስልጣን ስለመስጠትና መንሳት አይደለም ሲሉ ነው የተናገሩት። የሽንት ቤት ፍሳሽ በመልቀቅ አካባቢውን የበከለ ግለሰብ 300 ሺህ ብር መቀጣቱ ተገለጸ። የአዲስ አበባ ደንብ ማስከበር ባለስልጣን በቂርቆስ ክፍለ ከተማ ወረዳ 03 ልዩ ቦታው ጎርጎሪዮስ አካባቢ በሚገኘው ክላሲክ ኮንሰልታንት ኢንጂነሪንግ ኃላፊነቱ የተረጋገጠ የግል ማህበር ነው የሽንት ቤት ፍሳሽ በመልቀቅ አካባቢውን የበከለ ግለሰብ በ300 ሺህ ብር መቀጣቱ የተገለጠው። ባለስልጣኑ ድርጊቱን መረጃ በመስጠት ብክለት መከላከል እንዲቻል የጠቆመው የህብረተሰብ ክፍሎችን እያመሰገነ በቀጣይም ህብረተሰቡ በተለይም የተቋም ባለቤቶች ከዚህ አይነት አስነዋሪ ድርጊት እንዲቆጠቡም አሳስበዋል። አሁን ወደ ውጭ ዜናዎቻችን እናመራለን። ሩሲያ 49 ሰዎችን አሳፍሮ የነበረው የሩሲያው አውሮፕላን መከስከሱ ተረጋገጠ። 43 መንገደኞችና 6 ሰራተኞችን አሳፍሮ ይበር የነበረው አንድ የሩሲያ መንገደኞች አውሮፕላን ነው ሩሲያ ከቻይና ጋር በሚያዋስነው ድንበር ላይ መከስከሱ የታወቀው። አንቶኖቭ 24 A 24 የተባለው አውሮፕላን ሩሲያ ከቻይና ጋር በሚያዋስነው ድንበር ላይ ከምትገኘው ክላቪሽንስክ ከተባለችው ከተማ ቲንዳን ወደ ተባለች ሌላ ከተማ በመብረር ላይ እንደነበረ ነው የተገለጠው። አውሮፕላኑ አሳፍሯቸው ከነበሩ ሰዎች በህይወት እየተረፈ መኖሩ ብዙ አጠራጥሯል። አውሮፕላኑ በወደቀበት አካባቢ ቀድሞ የደረሰው አደጋ ሰራተኛ በእሳት የተቃጠለ አውሮፕላኑን ስብርባሪ ማግኘት ብቻ መቻሉ ነው የገለጸው። አውሮፕላኑ ይበር በነበረበት አካባቢ አስቸጋሪ የአየር ሁኔታ ነበር ከመባሉ በስተቀር የአደጋውን ትክክለኛ መንስኤ እስካሁን አልታወቀም።
ወንዶች የሚወስዱት የወሊድ መከላከያ እንክብል መፈብረካቸውን ተመራማሪዎቹ ገለጹ። በወንዶች የሚዋጠው የወሊድ የጽንስ መከላከያ እንክብል መፍጠር መቻላቸውን ተመራማሪዎች ናቸው የገለጹት። በ16 ወንዶች ላይ ሙከራ መደረጉን የዘገበው ፖፑላር መካኒክስ አንዳችም የጎንዮሽ ጉዳት እንዳልተመዘገበ ጨምሮ ገልጧል። ተመራማሪዎቹ YCT 529 ያሉት እንክብል እርግዝና የሚከላከል የወንዱን ፍሬ እንዳያመርትና ፍሰቱን በመግታት ነው ተብሏል። የወሊድ መከላከያው በጥናቱ ተሳታፊዎቹን ቴስቶስትሮን መጠንና የልብ ምት ላይ ምንም የጎንዮሽ ጉዳት አለማስከተሉን ነው የጻፈው የዜና ምንጩ። ይህንም ሴቶች ከሚወልዱት የጽንስ መከላከያ ጋር ሲነጻጸር ልዩ ያደርገዋልም ተብለዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህ ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር አብሬ የነበርኩት እኔ ዘውዱ መንግስት የነበርኩ። መልካም ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።